ሰላም፣ እንደምን ውላችኋል የሀበሻ ኒውስ ተከታታዮቻችን፣ የሰዓቱን ሰበር ዜና ይዤላችሁ መጥቻለሁ። አብሬያችሁን ቆየው ጋዜጠኛ ሀና ተሰማ ነኝ። አብራችሁን ቆዩ።
ሰበር ዜና! የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኤሌክትሪክ ኃይል ማመንጨት ጀመረ። በአፍሪካ ግዙፉ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛው ተርባይን ኤሌክትሪክ ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት ስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛውን ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል ማመንጨት ስራውን እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 350 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በተያያዘው ዓመት ከ6 ወር በፊት የካቲት 13 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል የማመንጨት አቅም ያለው ዩኒት 10 የሚባለውን የመጀመሪያ ተርባይን ጠቅላይ ሚኒስትር አብይ አህመድ በተገኙበት በስኬት ኃይል ማመንጨት ስራ መጀመሩ የሚታወስ ነው። ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ ለሙሉ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ የማመንጨት አቅም 5150 ሜጋዋት ይደርሳል።